ሰላም አለይኩም ወራህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እንዴት ነኝ? አልሐምዱሊላህ። እንዴት ናችሁ? ያላችሁበት ቦታ ሰላም ሁኑ እላችኋለሁ። ሀገራችን ሆናችሁ የሰው ሀገር ሆናችሁ እንደኔ ማለት ነው ሸንቃላ የሆናችሁ ሰላማችሁ ይብዛ እላችኋለሁ። ዛሬ ደግሞ የመጣ ማዲያት ማለት ነው። ስለ ማዲያት እኔ ማዲያት ያስቸግረኛል፣ ሌላ ቦታ የለኝም። ስለዚህ ነው እሱ ላይ ለመናገር ነው የመጣሁት። እና ደግሞ subscribe አርጉ፣ like አርጉ፣ comment አርጉልኝ። Subscribe የለም እስካሁን ምንም እና subscribe አርጉልኝ ባላ ብላችሁ። እና ማዲያት እዚህ ላይ ማዲያት አለኝ እና ይሄ ላይ ጠብጣባ ትንሽ ትንሽ አለች። እቺ ነገር ግን እኔ እንትን ፊቴ እንትን ነው፣ ለስላሳ ነው፣ ዘይት አይወድም። በሳሙና አጥቤ ትንሽ አሁን ደረቅ ይላል። ትንሽ ቆይቶ እንደ ዘይታማ ይሆናል ራሱ ማለት ነው። ስለዚህ ፀጉሬ ላይ የሆነ ነገር ካቀባው ፊቴ ላይ የሆነ ነገር ይወጣል። እንደዚህ ሲያደርግ ደግሞ ጭምቅ ሳደርግ ደግሞ ቆይቶ እንደዚህ ጥቁር ጥቁር ይሆናል ማለት ነው። ይሄ ደግሞ ብዙ እንቅልፍ የለኝም። ስለዚህ ነው መሰለኝ ብዙ እንቅልፍ የለኝም። ስለዚህ ነው መሰለኝ ማለት ነው። ይሄ የምጠቁረው ትንሽ እንትን እንደ ያበጠ ነገር ይመስላል። እንቅልፍ የለኝም። ይሄ ጭንቀት ይመስለኛል እንደኔም እኔ እንደሚያስብ ማለት ነው። ጭንቀት ነው። እኔ በጣም እጨነቃለሁ። በጣም በቃ እንቅልፍ የለኝም። እንቅልፍ የሌላችሁ ልጆች ታውቃላችሁ። ያልተኛችሁ እንቅልፍ ያለምንም ካደራችሁ ያለ እንቅልፍ ማለት ነው ካደራችሁ ይሄ ጠዋት ታው በመስታወት ማለት ነው ይሄ ይጠቁራል እንዳለ ማለት ነው። እኔ ደግሞ ሁልጊዜ እንቅልፍ የለኝም፣ ብዙ እንቅልፍ አልተኛም። ለምን ስራ አይደለም አልሐምዱሊላህ፣ ግን እንቅልፍ የለኝም። አገር ኢትዮጵያ ያለው ይሄ ላይ እንቅልፍ አለ፣ እንቅልፍ ብዙ ተኛለሁ ብዙ ሰዓት ማለት ነው። እንቅልፍ አልጠግብም ብታው ማለት ነው። ግን እዚህ የሰው ሀገር ሲሆን ደግሞ እንቅልፍ የለኝም። ምን እንደሆነ ብቻ አላውቅም። ማታ ተንከራትቼ ተንከራትቼ በስንት መከራ ነው የሚይዘኝ። ወደ 3 ሰዓት ወደ 4 ሰዓት ነው የሚይዘኝ ማለት ነው። እና ሴትዮ ቴሌቪዥን ያስወት ናት። ምን እንደሆነ እኔ አላውቅም። ለምንድን ነው እንደዚህ ድምፁን ከፍ እንዳደረገች? እና እንቅልፍ ነው። እንቅልፍ ስለሌለ እንቅልፍ የሌላችሁ ልጆች ታውቃላችሁ፣ ደግሞ የምትጨነቁ ልጆች ታውቃላችሁ ብዬ አስባለሁ። እኔ ይሄ ኢትዮጵያ ያለው ፊቴ ነጭ በቃ ቀይ ነኝ፣ ንጹህ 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 ፊት አለኝ። ግን አሁን ሲያስብ የእውነት በጣም ነው የሚያሳዝነኝ። ፊቴ የድሮ ፊቴና አሁን የድሮ ሲያስብ አሁን ምን እላለሁ? እንዴት አድርጌ ነው የሚጠፋብኝ እላለሁ። እንዴት አደርጋለሁ? ፊቴ እንደ ድሮ ተመልሶ እንደ ድሮ ይሆናል ብዬ አስባለሁ ማለት አንዳንዴ ማለት ነው። የድሮ ፊቴ በጣም ነው ደስ የሚል፣ በጣም ንጹህ ንጹህ ፊት ነው ያለኝ። አሁን ደግሞ ይኸው እንደው እየጠፋብኝ ይመስለኛል፣ ግን አይጠፋም፣ ይቆየዋል። አሁን ይሄ ጥቁር የሆነ ወደ 2 አመት ሆነዋል። ሌላ ሀገር እየሰራሁ ነበር። የዛን ጊዜ ጭንቀት ነው፣ በጣም ይጨነቃሉ። ምን እንደሆነ ብቻ አላውቅም፣ ይጨነቃሉ። የሰው ሀገር ሲሆን ስትሆኑ ታውቃላችሁ። ሰው እኮ እንትን አይደለም፣ አውሬ አይደለም። ማንም ሰው ያለ ሂሳብ አይኖርም። ማንም ሰው ነፍስ ያለ ሰው ጭንቅላቱ ያስባል ማለት ነው። ግን የኛ ሂሳብ በግድ በእንትን ቢሆን ጥሩ ነው ይመስለኛል፣ እንደኔ ማለት ነው። ሰው ወዶ አይደለም ግን በትንሽ ቢያስብ ጥሩ ነው ይመስለኛል። ሰው ያለ ሂሳብ ግን መኖር አይችልም። ማንም ሰው ማሰብ አለበት፣ ለመኖር ማሰብ አለበት። ነገ ምን ሆናለሁ? ዛሬ ምን ሰርቼ ነገ ሰው ሆናለሁ? እንዴት እንዴት መስራት አለብኝ? ደግሞ ጉዳት እኔ ላይ ሰው ሀገር ሆኜ ምን አይነት ጉዳት ነው የሚያጋጥመኝ? ወይስ በሰላም ወደ ሀገር ይገባለሁ ብላችሁ ታስባላችሁ? ብዙ ሰዎች እንደዚህ ነው። አታስቡ ማለት አይቻልም። ሰው ወዶ አይደለም፣ እኔ ወድጄ አይደለም የሚያስበው ማለት ነው። ግን እኔ ወድጄ ሳይሆን ዝም ብሎ ራሱ ይመጣል ሂሳቡ ማለት ነው። እና ነገ እንዴት ሆናለሁ ብሎ ሰው ማሰብ አይቆምም። ግን በትንሽ ብናደርግ ጥሩ ይመስለኛል። ይሄ ፊታችን ላይ እንደዚህ ጊዜ በጭንቀት ውስጥ ስንሆን ይሄ ፊታችን ላይ ጉዳት ይደርሳል። ደግሞ ፊታችን ይታያል እንጂ ውስጣችን ደግሞ ምን ያህል እየተጎዳ ነው ግን እናስብ። ከፊት በላይ ውስጥ ነው የሚጎዳው። ውስጥ ደግሞ ከፍቶ አይታይም እንጂ ውስጡ ከፊት በላይ እየተጎዳ ነው ይመስለኛል እንደኔ። ፊቱ ስለጥቁር ስለሆነ ስለታየ ብቻ መናገር የለብንም። ውስጣችን ደግሞ አላህ ብቻ ነው የማውቀው። ጭንቀት ውስጥ ስትሆኑ ውስጣችሁ የሆነ ነገር የሚሰማችሁ ነገር አለ ይመስለኛል እንደኔ። የእውነቴ ነው። ይሄ በቃ ይደክመኛል አንዳንዴ ማለት ነው። እንደዚህ ጭንቀት ውስጥ ሲገባ ስልክ አወርታችሁ አወርታችሁ እንደዚህ እንደዚህ ውፍ ደከመኝ፣ ይሄ እኔ እንደዚህ ይላል ነው። ለምን ጭንቀቴ ስለበዛብኝ ይህን ሰው ጭንቀቴ ማካፈል ፈልጋለሁ፣ ግን ሰው አይረዳም። የሰው አገር ተቀምጦ የሚጨነቅ ሰው ማንም ሰው አይረዳችሁም እናንተ ማለት ነው። እና ቀልድ ይመስላችኋል። ከሰው ጋር እንደዚህ ወደ ሀገር ቤት ደውላችሁ ስታወሩ ውሽ ጭንቀት ያዘኝ እኮ ጨነቁ ተጨነቁ ስትሉ ለእነሱ አይገባችሁም። እንደ ቀልድ ነው የሚያዩ ማለት ነው። ግን የእናንተ ቢታቆሙ ደስ ይለኛል። እኔ አቆማለሁ ብዬ ተኛለሁ። አቆማለሁ ብዬ ተኛለሁ፣ ግን እንቅልፍ አይይዘኝም። አልጨነቅም ብዬ ሞክራለሁ፣ ግን ጭንቀት በቃ አይተውኝም ማለት ነው። ሰው በቃ ያለ ሂሳብ መኖር አይችልም ማለት ነው። እንደምንም አላስብም ብላችሁ አይተዋችሁም ማለት ነው። ለምን ሰው በእርግጥ ያለ ሂሳብ መኖር ማለት ግን እንትን ነው። ሂሳብ ያለ ሰው ነው ወይስ ሂሳብ የሌለ ሰው ነው የሚበልጠው? ሂሳብ ያለ ሰው ነው የሚበልጠው። ነገ እንደዚህ እንደዚህ አድርጌ ሰው ሆናለሁ፣ የሰው ሀገር ላይ ምንድን ነው የሚያጋጥመኝ ነገር ወይስ ምንድን ነው ብላችሁ ማሰብ ጥሩ ይመስለኛል። ግን ብዙ ሲሆን ደግሞ ጉዳት ያደርሳችኋል። ይሄ እንደኔ ማለት ነው። ግን ፊት ታው ድሮ ማለት ነው እንዴት እንደሚያምር አሁን ደግሞ በነገራችን ላይ እኔ ሜካፕ ምናምን አልቀባም። ስለዚህ ነው ሜካፕ ብቀባ አይታይም ነበር። ሜካፕ ባይቀባም ብዙ አይደለም፣ ጥቁር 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 ማለት ነው። ግን የድሮ ፊትና አሁን ስታዩ የማያውቀው ሰው ይደብረዋል፣ እኔ ይደብረኛል። ስለዚህ በሂሳብ ውስጥ ያላችሁ ልጆች ብቻ ከቻላችሁ ቀንሱ ሂሳባቸው ማለት ነው። ወይ እናቴ ወይ አባቴ ወይ ልጄ ምናምን ብላችሁ ጭንቀት በቃ ትንሽ አርጉ፣ ትንሽ ከፈፍ አርጉና አስቡት። እኔ እንደዚህ ነገር ጣጣ የለኝም፣ ግን ለእንትን ያጎረቦቴ ምናምን ምናምን ይሄ ብር ምናምን አይደርስም፣ ብር አይበቃም፣ ብር ሰርቼ አይደለም፣ እኔ ለራሴ ነው እንጂ ሰው እኔ ማንም ሰው አላስቸግርም። ለእኔ የሚፈልግ ብር ወይ ሰርቼ ለማንም አልሰጥም፣ ግን ራሴ ሰርቼ እለወጣለሁ። ደግሞ የሰራው ምንድን ነው የሚያጋጥመኝ? በሰላም ወደ ሀገር ገባለሁ ግን አላህ ብዬ የምጠይቀው ይሄ ነው። በቃ በጭንቅላቴ ውስጥ የሚኖረው ሁልጊዜ ይሄ ነው። ደግሞ ልጆች ያላችሁ ሰዎች ታውቃላችሁ፣ ደግሞ ለልጅ ታስቧላችሁ። ይሄ ስታስቡ በጣም ጭንቅላት ሰርታችሁ ሰርታችሁ ደግሞ ብራችሁ አልበቃም፣ ያሰባችሁ ጋር ቶሎ ካልደረሰ ይሄን ገዛለሁ ይሄን ሰራለሁ ካላችሁ ቶሎ ካልደረሰ ያቺ የጠረቀምኩትን ደግሞ ትጠፋለች። ይሄን ቶሎ የደረሰ አይደለም፣ እኔ ደሞዜ ቶሎ የደረሰ አይደለም። ይሄን ለመግዛት ምን አድርጌ ነው ይሄ መግዛት አለብኝ ብላችሁ የምታስቡ ልጆች አላችሁ። እኔ እንደዚህ ነው የሚያስበኝ። ቶሎ ብሬ በፊት እየሰራሁት ሳትጠፋ ይሄን ላይ ምን ጨምሬ ይሄን የፈለጉትን ነገር ገዝቼ በቃ ትንሽ አረፍ ብሏሉ ማለት ትንሽ ያሳስብኛል ማለት ነው እንጂ ለሰው ሰጥቼ ወይ ብሬ ጠፋብኝ ምናምን ጭንቀት አይደለም። አልሐምዱሊላህ ለራሴ ይሄን ገዝቼ ይሄ ያሰብኩት ላይ ደርሼ መቼ ነው ወደ ሀገሬ ገብቼ ሰራተኛ የሚባል ውስጥ ከሱ ውስጥ ወጥቼ ሰው ሆናለሁ? መቼ ነው? ደሞዜ የበቃ አይደለም፣ ቶሎ የደረሰ አይደለም። ቶሎ ደርሶ ከሰው ቤት መቼ ነው የምወጣ ብዬ ነው የሚቸኮለው እንጂ ማንም ሰው የኔ በር በልቶ አይደለም። ግን ይከብዳል ጭንቀት በቃ አንዳንዴ ማን ለምንድን ነው የምኖረው የምትሉ አላችሁ። ለምንድን ነው የኔ መኖር ምንድን ነው ያስፈልገኝ? እኔ መኖር አልፈልግም። አንዳንዴ እንድትሉ ያደርጋችኋል ጭንቀታችሁ ማለት ነው። ይህም እንደዚህ ነው። የእናንተ ብር እየተበላችሁ ልጆች ደግሞ እንዴት ነው የኔ ብር ማንም ሰው ሳይበላ እንደዚህ ያስጨነቀኝ? የእናንተ ብር ብዙ አመት ሰርታችሁ ያጣችሁ ልጆች ደግሞ እንዴት ነው የምትሆኑ? የእውነት ያሳስበኛል። በጣም ነው የሚያሳስበኝ። በጣም ይከብዳል። እና አታስቡ። ትንሽ ዝቅ ብታደርጉ ሂሳባችሁ ትንሽ ብትቀንሱ ጥሩ ይመስለኛል፣ ከቻላችሁ ማለት ነው። እና በቃ ምን እንዳደርጋለን ግን እንትን ለምንድን ነው የምኖረው? ሞትሽ ሞቼ ትንሽ አረፍ ቢልስ ወደዛ ወደዛ ከማሰብ አንድ ቦታ ተኝቼ አረፍ ቢልስ የምትሉ ልጆች አላችሁ። እኔ አንዳንዴ እንደዚህ ይላለሁ፣ ግን መጥፎ ነው። እንደዚህ ነገር የመጣባችሁ ጊዜ፣ እንደዚህ ነገር ሲመጣ የሆነ ኔስኮፊ ጠጡት። የእውነቴ ነው የምላችሁ። ለምን በጠዋት ተነስታችሁ ትንሽ አንድ ሲኒ ከአለች ማለት ከሌለ ገዝታችሁ ቤት ውስጥ ይኖረዋል እነሱ ስለሚጠጡ ማለት ነው። እሷን አንድ ማንካ በጥብጣችሁ በወተት ቢሆን ውሃም ቢሆን ማለት ነው ትንሽ ጠጡ። ሙሉ ቀን ትንሽ ሰላም ታገኛላችሁ። ለምን የእናንተ እንደ መድኃኒት መቼም ከእናንተ ያስቀራል ማለት ሳይሆን።